የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በተቋማዊ ለውጥ፣ ራስን ማብቃትና ልቦና ውቅር በተሰኙ ርዕሰ ጉዳዮች በከተማዋ ለሚገኙ ሴክተር መስሪያ ቤት ዳይሬክተሮችና የቡድን መሪዎች የአሰልጣኞች ስልጠና መስጠት ጀምሯል። በአዲስ አበባ ከተማ ለበርካታ ዓመታት አገልግሎትን በገንዘብ በመሸጥ ሕዝብን ለእንግልት ሲዳርጉ የነበሩ አሰራሮችን ለመከላከል በከተማ ደረጃ የተቋማዊ ሪፎርም እንዲሆን የሰራተኛ ድልድል ከተከናወነ በኋላ ለውጦች እየመጡ ነው ያሉት በቢሮ ኃላፊ ደረጃ የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የማስፈጸም አቅም ግንባታ ዘርፍ ኃላፊው አቶ ኃይሉ ሉሌ፣ ሰራተኛው የአገልጋይነት ሚናውን አውቆ ከብልሹ አሰራር የጸዳ እንዲሆን ጥናት ተደርጎ የተዘጋጀ ስልጠና ስለመሆኑ ገልጸዋል።
አገልግሎት በገንዘብ የመሸጥ አለ። አገልግሎት በነጻነት የመስጠት ችግር አለ። ምሬት አለ፣ በህብረተሰቡ በተገልጋዩ ላይ ማመላለስ አለ እና እነኚህ ችግሮች ሁሉ ስላሉ መንግስት ከምን ጊዜውም በላይ የከተማ አስተዳደሩ በቁርጠኝነት even ወርዱን በመደገፍ ጭምር ከችግር ፈጥነን መውጣት አለን በሚል እየሰራን ያለ ነው። ራሱ የከተማ አስተዳደሩ ላይ ያለው አመራርና ባለሙያ ማገልገል ውዴታ ብቻ ሳይሆን ግዴታችን እንደሆነ አውቀን መስራት እንዳለብን ጭምር ይህን አጠናክረን የምንቀጥልበት ነው የሚሆነው።
ኢኮኖሚያዊ እድገት እንዲሁም የተረጋጋ ሰላም የሰፈነባት ሀገር ለመመስረት አገልጋይ የሆነው የመንግስት ሰራተኛው በእውቀት ላይ የተመሰረተ አገልግሎት እንዲሰጥ ማስቻል የመንግስት ኃላፊነት ነው ያሉትና በስልጠና ማስጀመሪያ መርሃ ግብሩ ላይ መልእክት ያስተላለፉት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ፣ አስተዳደሩ የሰራተኛውን ጥያቄ በሂደት ምላሽ የሚሰጥ እንደሆነ ገልጸው አገልግሎት አሰጣጡ ላይ ያሉ ችግሮችን ግን መቅረፍ እንደሚገባ ተናግረዋል።
ከተማችን አዲስ አበባም ለኑሮ ውድነት መባባስና ለመንግስት ሰራተኛው መሰረታዊ ችግር የሆነውን የቤት አቅርቦት ችግር ለመፍታት ሁሉንም አማራጮች እየሞከረ መሆኑን በዚህ አጋጣሚ ልገልጽላችሁ እፈልጋለሁ። ይህ እንደተጠበቀ ሆኖ በአመራሩም በመንግስት ሰራተኛውም በህዝባችን ውስጥ ያለው የአገልግሎት አሰጣጥ ችግርና ምሬት፣ የስነ ምግባር መጓደል ፈጥነን ልናርመውና ልናስተካክለው ይገባል።
7 ሚሊዮን እየተጠጋ ያለውን የአዲስ አበባ ከተማ ነዋሪ ፈጣን አገልግሎት በመስጠት ከተማዋንና ሀገርንም ለማሳደግ በሚደረገው ጥረት የመንግስት አሰራሮችን በተገቢ ሁኔታ ተገንዝቦ በእውቀት የሚያገለግል አገልጋይ መሆን እንደሚገባውም ጥሪ አቅርበዋል።
ግንዛቤያችሁን በማስፋት ለከተማችሁ ለውጥ የበኩላችሁን አስተዋጽኦ ለማበርከት በጋራ በአንድነት ተባብረን በመቆም ለሀገራችን ለውጥ የበኩላችንን ድርሻ እንድንወጣ አደራ ማለት እፈልጋለሁ።
በከተማ የሚገኘው ሰራተኛ በትምህርት ራሱን እንዲያሳድግ የትምህርት እድሎች በስፋት መመቻቸታቸውን ያስታወቁት በቢሮ ኃላፊ ደረጃ የማስፈጸም አቅም ግንባታ ዘርፍ ኃላፊው አቶ ኃይሉ ሉሌ፣ ሰራተኛውን የማብቃትና ቀልጣፋ አገልግሎት የመስጠት ዓላማው ስኬታማ እንዲሆን ከተገልጋዩ የሚጠበቅ ጉዳይ እንዳለም አንስተዋል።
እጅግ መጠነ ሰፊ የሚባል አመራርና ባለሙያ ተጠይቋል። በነገራችን ላይ በዚህ 3 ወር አፈጻጸማችን ላይ ግን በቂ አይደለም። Still አሁንም ችግሩ አለ። Still ችግሩ ስላለ ህዝቡ ይችን የጀመርናትን ነገር የበለጠ አሳድገን ጥቆማ በመስጠት፣ መረጃ በመስጠት፣ አገልግሎትን በገንዘብ ሳይገዛ መብቱን በተገቢ መንገድ የሚያስከብርበትን ሁኔታ መከተል ይገባዋል።
በአዲስ አበባ ከተማ በሁሉም የመንግስት መዋቅር ውስጥ ከ166 ሺህ በላይ ሰራተኞች በስራ ላይ እንደሚገኙ ከቢሮው የተገኘው መረጃ ያመለክታል።